በዛሬው የሼህ ሁሴን ጅብሪል ትንቢት ፕሮግራማችን ኃይለ ሥላሴ እንዴት ወደ ስልጣን እንደወጡ፣ በኋላም እንዴት ከስልጣናቸው እንደወረዱ፣ ለስልጣናቸው መውረዳቸውስ ምክንያቱ ምን እንደነበር በግጥም የተናገሩትን አብረን እንመለከታለን። አሁን ቀጥታ የተናገሩት መሬት ጠብ ወደማይለው ወደ ሼህ ሁሴን ጅብሪል ትንቢት።
ኢያሱ ተረግሞ ሰክሮ ሲያንቀላፋ፣ ተፈሪ ነግሳል ሳይደክም ሳይለፋ፣ ቀጥ ብሎ ያውጃል እንዲያውቁት በይፋ፣ ፈረንጅ ድል አድርጎ ተይዞ ሳይጠፋ፣ ስልጣን በእጁ ሆነች እስኪሆን አንጋፋ፣ ሲብላላ ይኖራል እሳቱም ሳይጠፋ፣ ረመጥ ተዳፍኖ ሲጠብቅ ወረፋ፣ የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። በሐረርጌ በኩል የመጣች ወጠጤ የኋላ የኋላ ትባላለች አጤ። በታችኛው ደሴ በጠባሲት ኮሶ ሄደ ያሉት ዕቃ መጣ ተመልሶ፣ ከወደቀ ወዲያ ተፈሪ አባ ነፍሶ። አንበሳው ካረርጌ ጊደሪቱ ከኛ ታለም መንግስታት ጋር ሆነ ማበርተኛ። እናገረዋለሁ አርጌ በልኩ ሸዋ ላይ ይባላል በተፈሪ አምላኩ። ኢትዮጵያ ሀገራችን ራሷን ተሰርታ ተብላ ልክክ ተቀብተዋለች አምባርና ሚስክ፣ ትሸታቸዋለች ለሮማ ለቱርክ። በሰማይ አውሮፕላን በምድር ላይ ታንክ እየመጡ ቀሩ እያሉ ልክክ። እኛ ዱዓ አድርገናል ተፈሪ ባርክ። እጥር ቅጥን ያለ አባጣ ጎባጣ ፈረንጅ አገር ሂዶ ማበር የሚጠጣ የሸዋ ፈረሶች ሐረርና ጉሬ ወዲህ ገሰገሱ። የወራይሉን ድግስ ቀምሰው ሊመለሱ የሴቲቱ ንጉሥ ጋዟን ሳታነሳ ይማከሩባታል ተፈሪና ካሳ። የሴቲቱ ንጉሥ በልታ ሳትነሳ ይማከሩባታል ተፈሪና ካሳ።
እስካሁን ያየነው የአፄ ኃይለ ሥላሴን የመጀመሪያዎቹን የስልጣን ዓመታት ነው። አሁን ደግሞ የምናየው የመጨረሻውን የስልጣን ዓመታትና ውርደትን፣ ለዚህም ውርደት ያጋለጠውን ምክንያት ይሆናል። ያው በታሪክ እንደሚታወቀው አፄ ኃይለ ሥላሴ የወሎ ሕዝብ በረሃብ አለንጋ እየተገረፈ ሰውና እንስሳቱ እንደ ቅጠል ሲረግፍ፣ እሳቸው ግን የውሻቸውን ልደት ቶርታ ኬክ አስጋግረው ሻምፓኝ እየተራጩ ሲደሰቱ ሲያከብሩ ነበር። በተጨማሪም በየክልሉ የሾሟቸው የጭቃ ሹሞች ሕዝቡ እንደዛ በረሃብ አለንጋ እየተገረፈ እንደ ቅጠል እየረገፈ፣ እነሱ ግን በመጋዘን እህል ሞልተውና ዘግተው ብር ላለው ብቻ በውድ ዋጋ ይሸጡ ነበር። በጣም በጣም የሚያስገርመው የእነዚህ ሰዎች በውድ ዋጋ ለተራበ ሕዝብ እህል መሸጥ አልነበረም። ኃይለ ሥላሴ ለእነዚህ አውሬ ጭቃ ሹሞቻቸው የሰሩትን አስነዋሪ ተግባር እንደ ጽድቅ ስራ በመቁጠር ጠርተው ሸለሟቸው። ኃይለ ሥላሴ እንዲህ ያለ ቆሻሻ ሰው ነበር። በእርግጥ የላይኛው ጌታ እሱንም ውሾቹንም የእጃቸውን ሰጥቷቸዋል። እስኪ አሁን ይህን የኃይለ ሥላሴንና የጭቃ ሹሞቻቸውን ውርደት ሼህ ሁሴን ጅብሪል እንዴት በግጥም እንደገለጡት አብረን እንይ።
ወሎ በራብ አልቆ ሞት የበዛ እንደሆን የሸዋ መኳንንት ዳርቻው ምን ይሆን? በቁም ይጋለጣል ይሆናል እንዳይሆን ተፈሪ የዛን ዕለት ምን ይበጀው ይሆን? የእጁን አግኝቶታል እንግዲህ ሰው አይሆን። ሁሉም አዛዥ ሆነ የሚታዘዝ ጠፋ። ዳመናው ዳመነ ዝናቡ ሊያካፋ በአገር ዝናብ ጠፍቶ ሰው በራብ ሲጠፋ ተፈሪ ደብቃ ገንዘቧን ታቅፋ የመሰለው ካለ ሞኝ ነው ተፋፋ ሞኝ ነው ለፋፋ። ተፈሪ አባ መላ ጥንቁቅ ነው ቀልጣፋ ገንዘቡን አሻግሮ ቆይቷል ካጠፋ። ባህር ወዲያ ማዶ ይኖራል በተስፋ ብንተወው ይሻላል ሳንደክም ሳንለፋ የቀለጠ ነገር አታውቅም የጠፋ። ተፈሪ አረጀና ደክሞት ሲያንቀላፋ ሰራዊቱ መጣ ጦሩን እየገፋ ዘውዱም ይመለሳል በ4 ዓመት ጭቃ። ልበል ሹሩሩ ልበለው ባቡ 40 ዓመት ይገዛል ብሩህ ነው ከልቡ። ይደርስ አይደል ወቅቱ 80 ሲሞላ ወየት ይደርስ ሲሆን ተፈሪ አባ መላ። 80 ያልቅና ሲሆን 3 ዓመት ተማሪ አፈረሰው የተፈሪን ቤት። ራሰ ዘናና እግረው ትርትር መች እሱ ይሞታል ኸልቁን ሳይመትር። ይዛው ትጠፋለች የአበሻ ምድር። ርብም የሚሉት የደረሰለት ኸልቁ ይታደላል ብጣሽ ወረቀት። ሮጥ ሮጥ አለ ወታደር ወጣት በታተነው እሳ የተፈሪን ቤት። ጀበብ ጀበብ ባለ ወታደር ፈረሱ ጨነቃት ጠበባት የተፈሪ ነፍሱ። እንዲህ ብሎ ብሎ ሲደርስ ጊዜያቱ ይከበብ የለም ወይ በጦር ሰራዊቱ። እንዲህ ያለ ዘመን የዘመን ጉልድምድም፣ ወንድ ወንድ በቀሚስ ሴቲቱ በግልድም። እኔ ከአባትየው አሳዘነኝ ልጁ፣ ሳይበላ ከስጋው ሳይጠጣ ከጠጁ፣ ጨለማው አግልሎ ሲነጋ ሌሊቱ፣ ስልጣኑ ይያዛል በጦር ሰራዊቱ። ስልጣኑን ቀምቶ ዘሩንም ሊያጠፋ መኳንንቱ በዝቶ እንደ በግ ሲጋፋ፣ ጋማውን ተያዘ ኮብልሎ እንዳይጠፋ፣ ጉሮሮውን ታንቆ የበላውን ተፋ፣ ሞት ፈረደባቸው ድራሻቸው ጠፋ። ተሸሽጎ ነበር ወሬ እንዳይስፋፋ፣ እየባሰ ሄደ ነገሩ እየከፋ፣ የከተማውን ወግ በበሬ እየነፋ፣ ንፋስ የመጣ እንደው ነፊው አይኑ ጠፋ። ንፋስ እያዩ ነው በርበሬ የሚነፋ፣ ተወቅጦ ቢደቆስ ብዙም አያለፋ። እኔ ሲገርመኛል ስተኛም ስነቃ፣ የሀበሻ ቆቡ በተፈሪ አበቃ። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም አጤ። ከዚያማ ወዲያ እንዲያ አዱንያ ታልቅና ስትሆን ሙልፊት፣ ይበረካከታል የመንደር ሹመት። ጭቆች ይቀራሉ ፊት የነበሩት፣ ሀበሻን ይመራል ተማሪ የሚሉት። ተፈሪ ሳትሞት ሳለች በሕይወት ሀገሯን ወሰዳት የጦር ሰራዊት። ተፈሪና ካሳ ሸዋ ተቀምጠው እየተቃለጡ ቀይ ባህርን አቋርጠው እነሻሾ መጡ። አዬ ጉድ አዬ ጉድ ለመሪ አገር የለው፣ የተፈሪን ግቢ ተማሪ ጫጫረው። አሁን የሚሰራው በአዲሱ መዶሻ ይጠቅመን ይሆን ወይ ለእኛ ለሀበሻ? ተፈሪን አትጥሉት ይመጣል የከፋ፣ ሃይማኖት የሌለው ጉግማንጉግ ከላፋ፣ ስደት የሚያበዛ ከሀገር የሚያጠፋ፣ አላየሁም የሚል ቢገልም ቢያጠፋ፣ አይኑን ጭፍን አድርጎ የሚክድ በይፋ፣ ሰባተኛው ብቻ አለው ትንሽ ተስፋ፣ እሱ እስከሚመጣ ብዙ ነፍስ ጠፋ።
ይህንንና መሰል በርካታ የሼህ ሁሴን ትንቢቶችንና ሌሎች አስተማሪ የሆኑ ነገሮችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ታገኛላችሁ። ላለሁ በሚቀጥለው ፕሮግራም እስከምንገናኝ ሰላም ያቆየን።